ጤና ይስጥልን የአባይ ቴሌቪዥን ተከታታዮች፣ ይህ መስመር ላይ የተሰኘው ፕሮግራማችን ነው። በመስመር ላይ አቶ መስፍን ወንዴ የራያ ራዩማ ዲሞክራሲያዊ ፓርቲ ስራ አስፈጻሚ ኮሚቴ አባልና እንዲሁም ሚዲያና ኮሚኒኬሽን ዘርፍ ኃላፊ ይዘንላችሁ ቀርበናል። በዋናነት ያገናኘን የራያ ራዩማ ዲሞክራሲያዊ ፓርቲ መግለጫ አውጥቶ ነበረ። መግለጫው በዋናነት በሰሜን ኢትዮጵያ ስለተቀሰቀሰው ጦርነትና ይህ ጦርነት በራያ ሕዝብ ዘንድ ምን አይነት አንድምታ እንዳለው የሚያብራራ ነው። በራያ ሕዝብ ዘንድ ላለፉት ጦርነቶች በተከናወኑበት ጊዜያት ሁሉ ምን አይነት ጉዳቶች እንደደረሱ፣ ማን ምን አይነት ጥፋት እንደፈጸመ፣ እንዲሁም ደግሞ አሁን የራያ ሕዝብ ያለበት ወይንም እያለፈበት ያለው ሰቆቃ ምን እንደሆነ፣ በዘላቂነት ደግሞ የራያ ሕዝብ ከዚህ ሰቆቃ የሚወጣበት ምንድን ነው በሚለው ዙሪያ ቆይታ አድርገናል። እንድታዳምጡት ግብዣችን ነው። መልካም ቆይታ።
መስፍን ወንዴ የራያ ራዩማ ዲሞክራሲያዊ ፓርቲ ስራ አስፈጻሚ አባልና የሚዲያና ኮሚኒኬሽን ዘርፍ ኃላፊ።
አሜን። ጤና ይስጥልን ነው ይስጥልን።
እንግዲህ ዛሬ ወደ እናንተ እንድንደውል በመስመር ላይ እናንተን እንድናገኝ ያደረገን ራያ ራዩማ ዲሞክራሲያዊ ፓርቲ መግለጫ አውጥቶ ነበረ በሰሜን ኢትዮጵያ ስለተቀሰቀሰው ውጊያ።
አውጥቶ ነበር በዕለት 25 12 2014።
ጥሩ። እስቲ በመግለጫችሁ ላይ ያነሳችሁትን ዋና ዋና ነጥብ ያንሱልን እና ከዛም follow up question ኦችን እየጠየቅን እንቀጥል ውይይታችንን።
Okay፣ እንደሚታወቀው የራያ ህዝብ ከለውጡ ከዶክተር አብይ አህመድ ወደ ስልጣን መምጣቱ ለውጡን ተከትሎ ዶክተር አብይ አህመድ ወደ ስልጣን መምጣቱ ጋር ተያይዞ የራያ ህዝብ የዘመናት የነበረውን በውስጡ ሲብላላ የነበረውን የራያ ህዝብ ጥያቄ ማንነትና ራስን በራስ የማስተዳደር ጥያቄ አንስቶ መጠየቁ ይታወቃል። ከዚህ ጋር ተያይዞ አሸባሪውና የዛሬው የራያ ህዝብን በብዙ ነገሮች ከኢትዮጵያ በበለጠ ደግሞ አሁን ለብዙ ነገር እየዳረገ ያለው አሸባሪ ቡድን ብዙ ነገር ሲያደርስበት ቆይቷል። ይባስ ብሎ አሁን ለሶስተኛ ጊዜ በከፈተው ጦርነት ያው ጦርነት ናፋቂ ቡድን አሁንም የራያ ህዝብ ለሶስተኛ በህልውናው የተደጋረጠ ማህበራዊ ኢኮኖሚያዊ ቀውስ በተጨማሪ እንደ ህዝብ ከምድረ ገጽ ለማጥፋት የጦርነት ሜዳ አድርጎታል። ስለዚህ እንዳንድ የራያ ራዩማ ዲሞክራሲያዊ ፓርቲ በራያ ህዝብን መሰረት አድርጎ እንደሚንቀሳቀስ ፓርቲ ይህን በተመለከተ መግለጫ አውጥተናል። አንደኛ በበላይነት የራያ ህዝብ የደረሰበት ላለው አሁን 2013 ጦርነትን ተከትሎ ለመከላከያ ለምን ድጋፍ አደረግ ተብሎ ብዙ ነገር ሲደርስበት ቆይቷል። መንግስት የመጀመሪያውን የህግ ማስከበር ስርዓት ከጨረሰና ወደ መቀሌ የጊዜያዊ አስተዳደር ካቋቋመ ጀምሮ መልስ ብዙ ነገር መልሶ የእፎይታ ጊዜ ብሎ መንግስት ሲወጣ ተያይዞ የራያ ህዝብ እንደ ከዳተኛ ለደረሰብን እስካሁን ላለብን የፖለቲካ ቀውስ ሰበቦቹ እናንተ ናችሁ ከዳተኞች እየተባሉ በየአካባቢው ብዙ ነገር ተፈናቅሏል። አካባቢው ከ300,000 በላይ ወታደሮች እየሰፍሮ የጦርነት ቀጠና እንዲሆን ሰዎቹ እየመጡ እንዲደፈሩ፣ ሴቶች ተደፍረዋል፣ ንብረታቸው ተዘርፏል፣ ብዙ ቤቶች ተቃጥለዋል፣ ሰዎች በስደት እንትን ተደርጓል። ስደቱ በእርግጥ ከ2010 ጀምሮ ማንነት ጥያቄው ጋር ተያያዥነት ጀምሮ ነበር ስደቱ የተጀመረው። ነገር ግን አሁን በከፋ ሁኔታ የገጠር ቀበሌዎች ወደ አውድማ እንትን ተቀይረው የገበሬው ማሳ እየተቆፈረ የምሽግ እንትን ሆኖ የጦርነት እንትን ሲሰብቅበት የአካባቢ እንደዚህ አይነት ሆኗል እና የፌዴራል መንግስቱን ወጣቱን በመደብደብ በመዝረፍ የጦርነት ማገዶ በማድረግ ቤተክርስቲያን ላይ እነዚህ የገጠር ቀበሌዎች ላይ ምንም በማያውቁ ንጹሐን ላይ ሄደው የጸጥታ ኃይሉ በመዛ የአሸባሪ ቡድን ታጣቂዎች እዛ ውስጥ በመደበቁ ህዝቦች ብዙ ሙተዋል። አሁን የራያ ህዝብ already የለም በሚባል ደረጃ እዛ አካባቢ የለም። ግማሽ ወደ አፋር ተፈናቅሏል፣ ግማሽ መሀል ላይ ሙቷል፣ ግማሽ በየጫካው ነው ያለው። ይህን በተመለከተ የፌዴራል መንግስት አሁን ለሰላማዊ ድርድር ያደረገውን እንትን ብሎ ወደ ሶስተኛው ጦርነት ስለገባ የፌዴራል መንግስት ያን አካባቢ ህዝቡን ለመታደግና እኛ እንደ ፓርቲ የኢትዮጵያም ሆነ የራያ ህዝብ የፖለቲካ ቀውስ አሁን ኢትዮጵያ ላለችበት የፖለቲካ ትርምስም የራያ ህዝብ ላለበትም ቀውስ ሁሉም በፖለቲካ ድርድርና በፖለቲካ ውይይት ይፈታል ብለን ነው የምናምን የነበረው። የራያ ህዝብ ጥያቄ የዘመናት ሲንከባለል የነበር ከዘመናት ዘመናት ሲንከባለል የነበረው የራስን የማንነትና ራስን በራስ የማስተዳደር ጥያቄ እንዲሁ ህገ መንግስቱን መሰረት አድርጎ በፖለቲካ ውይይት ይፈታል ብለን ነው የምናምነው። ነገር ግን ይህ አሸባሪ ቡድን አሁንም የእኛን ጥያቄ የራያ ርስት፣ የራያ territory፣ የትግራይ territory እያለ ከቁስ አካል ጋር እያመሳሰለ የእኛን ህልውናን ስላደረገ የፌዴራል መንግስት ገብቶ እንዳንድ ኢትዮጵያዊ እንዲታደገውና ከዚህ በኋላ መወሰድ ያለበትን እርምጃ አድርጎ የ political የህዝቡን ህልውና የተጋረጠበትን የህልውና አደጋ እንዲታደገው ብሎም የራያ ህዝብ ከወደ ወደፊት ለራያ ህዝብ ለሚደርስበት እንትን የፌዴራል የጸጥታ መዋቅር እዛ አካባቢ ሰፍሮ የራያ ህዝብ ጥያቄም ሆነ የተለያዩ መሰረታዊ እንትኖች ህገ መንግስቱና በፖለቲካ ድርድር እንዲፈታ እንዲያደርግልን ጥሪ ማቅረብ ነው። ሁለተኛው የራያ ህዝብ አሁን እንደሚታወቀው ይህን ጦርነት ተከትሎ ከሚደርስበት ከተለያዩ እንትኖች ተፈናቅሎ ከቆቦ ጀምሮ በተለያየ ጃራ መጠለያ ካምፕ ምናምን ይገኛል። ከዚህ መሰረታዊ የሆነ የሰብአዊ እርዳታ ከመድረሱም በላይ እየደረሰለት አይደለም። ግማሹ ጃራ እንትና ድሌሮቃ የሚባል አካባቢ ነው ተጠልሎ ያለው። ግማሹ ደግሞ በቆቦ በተለያየ ቤተሰቦቹ ጋር የተለያየ ዘመድ አዝማድ ጋር ተደብቆ እንትን ብሎ ነው ያለው። ይሁን እንጂ አሁን ይህን አንድ ለነዚህ መሰረታዊ የሆነ እንግዲህ እንደሚታወቀው ጦርነቱ ከተጀመረ ጀምሮ ህጋዊ የሆነ መንግስት የለም፣ እዛ መታወቂያ የለም። በአካባቢ አሁን ደግሞ ከጸጥታው ጋር ተያይዞ መታወቂያ ምናምን የተባለ እየተዋከበ ነው። ዘንድ እንደገና አንዳንድ ዘረኛ አክቲቪስቶች ደግሞ ወደ ቆቦና ወደዚህ የተፈናቀለው ህዝብ አሁን ድጋሚ ባደረገ የቆቦን በመያዙ ይሄ ተፈናቃይ ነው የትግራይ የመጣ እየተባለ ወደ ሌላ ነገር ከትግራይ እኛ ትግሬ ሳንሆን የራያ ህዝብ ትግሬ አይደለም፣ የራያ ህዝብ በትግራይ ክልል በግዴታ ተሸንሽኖ በሁለት እንዲቃረጥ የተደረገ ህዝብ እንጂ ይሄን እንትን አድርገው አሁን በተያዘ የቆቦ እንትና የዛ አካባቢ ተፈናቃይ እየተባለ ያልሆነ መሰረት የሌለው ሀሳብ እየተንጸባረቀ ነው። ይሄ ደግሞ በሁለቱ መካከል ሁለቱ ህዝብ አንድ ህዝብ ነው፣ ሊለይም አይችልም። ለዘመናት የፖለቲካ መስመር artificial political boundary ለይቶት ነው እንጂ ሁለቱ ህዝቦች ተመሳሳይ ነው። በዚህም በዚህ አንድ ደም ናቸው። ግን ሆን ተብሎ politically ያለውን ትርምስ ለማድረግ ያለው የፖለቲካ ሸፍጥ እንትን ለማድረግ ዘረኛ አክቲቪስቶች እንደዛ እያስተጋቡ ነው። ግልጽ ነገሩን ግልጽ ለማድረግ እዛ አካባቢ ቆቦ አካባቢ ከትግራይ አካባቢ ያሉትን የሚማረኩትን እንደገና በጥገኝነት መጥተው የሚመጡ ተፈናቃዮችን ለ24 ሰዓት ቆቦ አካባቢ ይቆያሉ። ዘንድ ጃራ ወደሚባል ወደ ሀይቅ አካባቢ የትግራይ ተወላጆች አካባቢ ስላሉ ወደዛ አካባቢ ነው የሚሄዱት። እዛ አካባቢ የሚቀመጡት የራያና የራያዎች ደግሞ ዲሌ ሮቃድና የተወሰነ መጠለያ ካምፕ አለ። ግማሹ ደግሞ እዛው ቆቦ ላይ ቤትን ተከራይቶ ከቤተሰቡ ተጠግቶ ይኖራልና በዚህ መካከል ያለውን እንትን የራያ እንትኖች ከዛ የመጡት እንደሆነ ተደርጎ ዘረኛ እንትኖች በሁለቱ መካከል ያለውን የአንድ የተመሳሳይ ህዝብ ስሜትን ለማራራቅ እንትን እየተደረገ ስለሆነ እዚህ ላይ ጥንቃቄ ተደርጎ እነዚህ ልጆች አገራቸው ነው ወደዚህ መጥተው የሚቻላቸውን ነገር ተደርጎ በፌዴራል መንግስትም ሆነ ሌሎች እርዳታ ድርጅቶች መሰረታዊ የሆነ ሰብአዊ እርዳታ እንዲያደርጉላቸውና ይህ ነገሮች በስርዓት እንዲያጤኑ ማድረግ። እንደገና ሌላ ደግሞ የራያ ህዝብ የስበር ራያ አደረጃጀትና የራያ ህዝባዊ ሰራዊት አሁን እየተደረገ ያለውን ከዚህ ቀደም ሲያደርግ እንደነበረው በበለጠ አጠናክሮ ትግሉን ከመከላከያ ለመከላከያ ደጀን በመሆን ይህን የጥፋት ተልዕኮ አንግቦ አገር እንዲያፈርስ ብሎም የራያ ህዝብ ከምድረ ገጽ ለማጥፋት እያደረገ ላለው እንትን ደጀን ሆኖ የራሱን አስተዋጽኦ እንዲያደርግ ለህዝቡ ያደረግነው ጥሪ ነው። በጠቅላላ መግለጫ ይሄን ይመስላል።
እሺ፣ አመሰግናለሁ ለማብራሪያዎት። እስቲ ወደ ጥያቄዎቼ ልግባና አንዱ እንደው በመግለጫችሁም እርሶም እንዳብራሩት የተነሳው ነገር ምንድን ነው? ህወሓት ለዘመናት የራያን ህዝብ የመበደል tendency እንዳለውና ሲበድልም እንደነበረ፣ ጦርነቱ ከተከናወነ በኋላም የራያ ህዝብ ለመከላከያ ያደረገውን ድጋፍ እናውቃለን። Even የንግድ ስሞችን እና ብዙ ነገሮችን ሁሉ በጦርነቱ ላይ በነበሩ የኢትዮጵያውያን ጀግና በመከላከያ ጀግኖች ጭምር እስከ መሰየም ሄዶ ነበረ። እሱ እኛ የምናስታውሰው ነገር ነው። ስለዚህ ህወሓት አንዱ ቂም ሊቋጥር የሚችልበት ምክንያት እንዳለው እሙን ቢሆንም ነገር ግን ደግሞ የሚነሳ ጥያቄ አለ። በህወሓት በኩል ከፍተኛ አመራር የሆኑት አቶ ጌታቸው ረዳም ጭምር የራያ አካባቢ ተወላጅ እንደሆኑ ይነገራል። ብዙ ተዋጊዎችም ጭምር ከራያ አካባቢ ህወሓት እንዳለው ይነገራል። ይህ በሆነበት ሁኔታ ላይ ግን የራያ ህዝብ ላይ ይሄን አይነት በደል ሊያደርስ የሚችልበት ምክንያት ምንድን ነው? የእናንተ ግምገማ ምንድን ነው የሚያሳየው?
የኛ ግምገማ ግለሰቦች ከየትም ሊሆን ይችላል፣ ባንዳ ሊሆኑ ይችላሉ። እዛ ራያ አካባቢ ብቻ ሳይሆን ይህ ዓለም ላይ ያለው የፖለቲካ ልምድ፣ የፖለቲካ ታሪክም የኢትዮጵያ ታሪክም ጣሊያን ኢትዮጵያን ሲወር በኢትዮጵያ ጎን ሆኖ ሲወጉ የነበሩ ኢትዮጵያውያኖች ባንዳዎች አሉ። ይህ እንደገና ወደኛ አካባቢ specifically ስንመጣ በዚህ ለሶስተኛ ጊዜ ባወጀው አሸባሪ ቡድን ኢትዮጵያን ለማፍረስ ባወጀው እንትን እንኳን ብንመለከት በተለያዩ ቦታ ሆኖ ኦሮሞ ሆኖ እሱን ሲደግፉ የነበሩ እንትኖች እንዳሉ ይታወቃል። አማራ ክልል ላይ ደቡብ ጎንደር ላይ ያየነው እንትን አለ። የዛ አካባቢ አመራር የዛ አካባቢ ልጅ ነው፣ እንደዚህ ሊያደርግ ይችላል። በእኛ አካባቢ ደግሞ ለዘመናት ጊዜ በጣም ብዙ ጊዜ ከ13 ጊዜ በላይ ነው የተከፋፈለው። ይሄ አካባቢ ወደ የአንድ ማህበረሰብ ስሪት ነው የተከፋፈለ።
አዎ።
ነገር ግን ይህ መከፋፈል የራሱ የሚፈጥርበት የአድርባይነትና የተላላኪነት ስሜት አለው። ጌታቸው ረዳም አንድ እዛ አካባቢ ያለ ህዝባችንን እያደረሰበት ያለው ማንነት ጥያቄ እሱ ነው ከ TPLF ጀርባ። ነገር ግን ግልጽ መሆን ያለበት የትግራይ የህወሓት የጁንታው ደጋፊዎች የትም ቦታ ሊኖሩ ይችላሉ፣ ወልዲያም ሊኖሩ ይችላሉ። የትም ቦታ ላይ ደሴም የሚኖሩ ነበሩ። የዛ ደጋፊ ሆኖ ታጋይ የሆኑ አሁን ማለት ነው አዲስ አበባ የሚኖሩ አዲስ አበባ ተወልደው ያደጉ እሱ እየደገፉ እሱ ጋር የሚዋጉ ኃይሎች እንዳሉ መታወቅ አለበት። ሶኮትሬ ጌታቸው የሚባለው ትግሬ ሆኖ አይደለም እነሱ ጋር ሲዋጋ የነበረው።
አዎ አዎ።
ስለዚህ ራያ ላይም ለ demographic ለውጥ ብሎ ምንም እንኳ ባይሳካለትም ለዘመናት እያመጣ ለ33 ዓመት እስካሁን ድረስ ባለው እንትን እያመጣ በተለይ የራያ ማንነት ጥያቄ ከተነሳ በኋላ እያመጣ አካባቢ የትግራይ ተወላጆችን እዛ አካባቢ ያሰፍር ነበር። ሰላማዊ ሰልፍም ሲያደርግ አሁን እያየ ነው ባለው እንትን ከዛ ጭኖ መጥቶ እዛ አካባቢ ያደምቅ ነበር። የራያ ተወላጅ ሆኖ ግን ምናልባት በእርግጠኝነት ሙሉ በሙሉ መናገር የሚቻለው ታጋይ ሆኖ እነሱ ጋር ይሄድ የለም፣ በየቦታው የሞተ ያለው እንጂ የራያ ህዝብ የእሱ ደጀን ሆኖ ቢሆን ይህን ሁሉ አይሞትም ነበር፣ ይህን ሁሉ አይፈናቀልም ነበር፣ ይህን ሁሉ እንትን አይሆንም ነበር። በየቦታው ተበታትኖ ነው ያለው እና እዚህ ላይ ግልጽ መሆን ያለበት ግለሰቦች ለግል የፖለቲካ ጥቅማቸው ብለው አሁን ቅድም እንደነገርኩ የሆነ ነገር ሊነዙ ይችላሉ፣ including ጌታቸው ረዳ። ጌታቸው ረዳ ማለት ግን የራያ ህዝብ ስሜት የለውም። የራያ ህዝብ ይሄ እንደዚህ አይነት የሚታገል ለህወሓት ያለው ፍቅር ቢሆን ኑሮ ፓርቲ አቋቁሞ በዛ በጠመንጃ ላይ እንደዚህ መሳሪያ ላይ ግንባሩ ላይ የተደገነበት ግንባሩ ላይ እየተመታ ያን ከ25,000 በላይ ድምጽ የማንነት ጥያቄ እንትን ለማድረግ ድምጽ አይሰበስብም ነበር።
አዎ
ፓርቲ ለመቋቋም የሰላም ነፃ የሆነ የፖለቲካ ሜዳ ኑሮ ሳይሆን በስንት ጉድ እየተመታ ግማሹ እየሞተ ነበር ያን ሁሉ ድምጽ ሰብስቦ የራሴ ድምጽ ይሆነኛል ብሎ ያቋቋመው ፓርቲ የመሰረተው። እና ግልጽ መሆን ያለበት የራያ እንዳልኩ አንዳንድ ዝም ብሎ እንደዚህ በፖለቲካ ጥቅማቸው ሊሆን ይችላል እንጂ ማህበረሰብ ሊወክል የሚችል የህወሓት ታጋይ የለም። ግልጽ መደረግ ሊሰመርበት ይገባል።
አዎ። ጥሩ። ስለዚህ ህወሓት በዚህ ንግግሮ ህወሓት በዋናነት ራያን የሚፈልገው መሬቱን እንጂ ህዝቡን አይደለም እያሉኝ ነው።
ይሄ በጣም ግልጽ ነው። ከዚህ በፊትም በተለያየ እንትን ገልጸነዋል። ራያ ከሌለ ትግራይ አባይ ትግራይ ወይ ደግሞ Greater ትግራይ ብለው ለሚመሰርቷት እንትን ራያ ከሌለ ያ ህልም አይሳካም ብለው ስለሚያስቡ እንዲያውም አሁን እስከዛሬ ሲያስቡት ከነበረው እስከ አላውሃ ድረስ አርገን ሙተንም ተማሙተንም ሁልህም ተነስ እያለ የፖለቲካ መቀስቀሻ እኛ እንደ ህዝብ ሳይሆን እንደ ቁስ አካል በመቁጠር ያው የበላይነቱን የተለመደው የቅዠት ፖለቲካ እንትን እያካሄደ እንዳለ ሊሰመርበት ይገባል እንጂ የትግራይ ህዝብ የህወሓት የራያን ህዝብ ዛሬ አይደለም ከ1960 ጀምሮ ነበር የፖለቲካ እንትን አንግቦ ሲመጣ እንደ ጠላት እንትን እያደረገ ያን ህዝብ ለዘመናት ሰርቶበታል። ነገር ግን አልተሳካለትም። የራያ ህዝብ ጥያቄ ውስጥ ላይ ሲገነፍል እንደነበር አመች የፖለቲካ ሜዳ ሲያገኝ ተነስቷል።
ሌላው እስቲ በተፈናቃይ በኩል ያው ህወሓት በቦታው ተቆጣጥሮ ስላለ ከዛ የሚፈናቀሉ ሰዎች ወደ ተለያዩ አካባቢዎች በመግለጫችሁ ላይም እርሶም አሁን እንደገለጹልኝ ተጠቅሷልና ተፈናቃዮቹን በሚመለከት ብዙ አይነት ብዥታዎች አሉ። በተለይ እዚህ መሀል ሀገር ያለውም ህዝብ መረዳት መቻል አለበት። ሁለተኛ እዛም በተለይ ተፈናቃዮቹ ያሉበት አካባቢ ያለው ህዝብ በደንብ መረዳት አለበትና እዛ ላይ ማብራሪያ እንዲሰጡኝ። በዋናነት በዚህ የሚወራው የነበረው እኛም ስንሰማም የነበረው ከትግራይ የተፈናቀሉ ተብሎ ልክ እንደ ትግራይ ተወላጆች ወይንም ደግሞ ብሔራቸው ጭምር ትግራይ እንደሆነ ተደርጎ እየተነገረ ነው ያለው በመሀል ሀገርና exactly ከዛ አካባቢ እዛ አሁን እያሉኝ ያሉት ወይንም እርሶም በጠቀሱት መግለጫው ላይ በተጠቀሰው መጠለያ ካምፖች ውስጥ ያሉት የራያ ተወላጆች በዋናነት ደግሞ የህወሓትን ሰቆቃ ሽሽት ነው እያሉኝ ነው።
አዎ፣ ማለት አሁን እዚህ ላይ ግልጽ መሆን ያለበት የራያ ህዝብ አንድ የራያ ህዝብ ትግራይ አለመሆኑን የቆቦ ህዝብ ያውቃል፣ ማንም ያውቃል። ሲመጡ አንድ የቆቦ ህዝብ ህዝባችን ነው። የሮቢት ህዝብ ህዝባችን ነው። የዶሮ ግብርም በለው የጎብዬ ህዝብ ህዝባችን ነው። የአላማጣ ህዝብ በለው የባላ የጨርጨርም ህዝብ በለው ጎብዬ ላይ አገሩ ነው። አሁን በተፈጠረ የፖለቲካ ትርምስ ተፈናቅሎ ሲመጣ የትግራይ የብቻው መጠለያ ጣቢያ አለ። የተፈናቃይ መጠለያ ጣቢያ የተዘጋጀ በመንግስት የት ላይ ከሀይቅ ወጣ ብሎ ጃራ የሚባል ቦታ ላይ። የራያ ልጆች ደግሞ ከዋጃ ጀምሮ በዛ በትግራይ ክልል ከተካለሉት 11 የ12 ወረዳዎች ውስጥ የሚፈናቀሉት ጃራ መጠለያ ካምፕ የሚባል ከወልዲያ በጎን ተገንጥለው ወደ አፋር ክልል ወደ ጭፍራ ከመድረስ በፊት መሀል ላይ ያለ ጃራ ዲሊሮቃ የሚባል መጠለያ ካምፕ አለ።
እሺ።
እዛ ዲሊሮቃ ነው የሚቀመጡት። አንዳንድ ደግሞ ቤተሰብም ያለው የተለያየ ደግሞ economically ም እዚህ እያልኩ መኖር እችላለሁ የሚለው ደግሞ ቆቦ ላይ የተወሰኑ ደግሞ ይኖራሉ፣ የቆቦ ላይም ይኖራሉ። ስለዚህ እዚህ ላይ ግልጽ መደረግ ያለበት የራያ ሰው ያን የሚጠለል የሚበላበትን የቆቦ ህዝብ ህዝቡ ነው ያበላዋል፣ ካገኘ ያበላዋል፣ እንትን ያደርገዋል። አሁን ድጋሚ ለዚህም ተሰቃይቷል እና ይሄ ነው እንጂ በአንድ ላይ አይቀመጡም። የትግራይ የብቻው ነው የሚቀመጠው፣ የራያ ህዝብ የብቻው ናቸው ያሉት። የትግራይ በቂ የሆነ የተሻለ የኢኮኖሚ እንትን ይደረግላቸዋል፣ የሰብአዊ እርዳታ። የራያ ህዝብ ግን በቂ ማይደረግላቸውም፣ ትኩረትም ተነፍጓቸዋል። በአካባቢ አገኘ ማጣ የሮቅ አካባቢ ማህበረሰብ እያደረግላቸው ነው። እዛ አካባቢ ቆቦ አካባቢ ያሉትን ያ ቤተሰቦቻቸውን የተናጠቁ እየበሉ ነው። እዚህ ላይ ትኩረት እየተሰጠ አይደለም መንግስት። አሁን ደግሞ ብሎም ጦርነት እንትን እያለ ሲመጣ ወደ ጭፍራ አካባቢ እየተንገላቱ እናቶች ህጻናቶችን ይዘው ሜዳ ላይ እየወደቁ ብዙ በጣም ለመግለጽ የሚከብድ ሰቆቃ እየደረሰባቸው ነው። መንግስት እዚህ ላይ ነው ትኩረት እንዲያደርግና ከነዚህ የተለዩ ሆኑ double ነው እንግዲህ እየደረሰባቸው ያሉት ስቃዩ ማለት ነው። እና የተለዩ ህዝብ ስለሆኑ አንደኛ እዛ አገር ገዥ እየተባሉ ነው የሚመቱት። መሬታቸው ሲያርሱት የነበረው ሲበሉበት አግኝቶ ነው እንጂ ለምነው ያቅም የራያ ህዝብ ያ ሜዳ ዛሬ የምሽግ እንትን እየተደረገ በዶዘር እየተጫረ ምሽግ ሆኗል። የጦርነት ቀጠና አድርጎታል። እና ትኩረት እንዲሰጣቸው ነው እዚህ ላይ እንትን ተደርጎ
እስቲ በስተመጨረሻ ያለኝ ጥያቄ ምንድነው? እንደ ራያ ራዩማ ዲሞክራሲያዊ ፓርቲ አመራር ለራያ ህዝብም ቆመናል እንደማለታችሁ በተለይ የምታዩት ነገር አለ። በተለይ ይህ ህዝብ ከዚህ ከዘመናት ከተጠራቀመ ችግር የሚወጣበት መንገድ ምንድነው? Exactly ምን ማድረግ አለበት? በተለይ ከመንግስት በኩል አሁን ብዙ ጊዜ ሲነገር እንደሰማ ነው በተለይ ትግራይን ለቆ ሲወጣ ራያን ትቶ መውጣት አልነበረበትም። ምክንያቱም የራያ ህዝብ አዲስ ሰቆቃ ሊያይ ነው እየተባለ በብዙዎች ሲነገር ነበረ ከዚህ ቀደምና ከዛ አንጻር አሁን በተለይ መንግስት ፌዴራል መንግስቱ ምንድነው ማድረግ ያለበት የህዝቡን ሰቆቃ ለመቀነስ እንዲሁም በአካባቢው ላይ ራሱን በራሱ እንዲያስተዳድር ነፃነቱን ጭምር እንዲያገኝ ምን መደረግ አለበት?
መደረግ ያለበት እስከዛሬ ያው የመንግስት የሚሆን መንግስት ላይ የሚደርስበት የዓለም አቀፍ ጫናዎች እንዳሉ እንረዳለን። እስከዛሬ ከኛ ጥያቄ የሀገር ህልውና ይበልጣል ብለን ነው። ኢትዮጵያ ስትድን የኛ ጥያቄ ይፈታል ብለን እናስባለን። ኢትዮጵያ ዲሞክራሲ በኢትዮጵያ ሰማይ ስር ሲሰፍን የኛም ጥያቄ ይሰፍናል። የኢትዮጵያ የተጋረጠበትን የኛም ቁስል ነው። ምንም እንኳን እኛ በተደጋጋሚ ነገሮች እንትን እናደርግም። ስለዚህ መንግስት መሆን የነበረበት በጸጥታ የፌዴራል ጸጥታ መዋቅር የሆነ እንትን ተደርጎ የአካባቢ በፌዴራል የጸጥታ አካባቢ ሆኖ እየተንከባለለ የመጣው የማንነትም ሆነ ራስን በራስ የማስተዳደር ጥያቄ ይሄ የፖለቲካ ጥያቄ ብቻ አይደለም፣ የክብር ጥያቄ ነው። ሰው እንደ ማህበረሰብ የማስቀጠል ህልውና የክብር ደህንነት ጉዳይም ነው። ይሄ ግምት ውስጥ ተደርጎ መንግስት ያን አካባቢ የራያ አካባቢ ጥያቄ ያለበትን አካባቢ በፌዴራል መዋቅር የጸጥታ መዋቅር ነፃ ገለልተኛ በሆነ አካባቢ ተደርጎ አመቺ የሆነ በህገ መንግስቱ በሚፈቅደው መሰረት ጥያቄያችን ከ2 ዓመት በላይ ስለሄደ እና አሁን ባለው ሀገራዊ ቀውስ ቶሎ መፍታት ስላልተቻለ የፌዴራል መንግስት አካባቢውን በጸጥታ መዋቅር ውስጥ አድርጎ ገለልተኛ በሆነ የፌዴራል የጸጥታ መዋቅር ውስጥ አድርጎ ጥያቄያችን እንዲመለስ ማድረግ፣ የተፈናቀለውን አስፈላጊም ሆነ አገሪቱ በምትችለውም ሆነ ዓለም አቀፍ የሆነ እንትን እርዳታ እንትን ብሎ የደረሰው የሰብአዊ፣ የኢኮኖሚያዊ፣ ፖለቲካዊ ቀውስ በጣም አስከፊ ስለሆነ አካባቢ ለ3 እና ለ4 ዓመት አምርቶ ስለማያውቅ ህጻናቶች ትምህርት ለ4 ዓመት እና ለ5 ዓመት ስለተዘጋ አግኝተው ስለማያውቁ ትምህርት ቤቶች ወደ ጦርነት እንትን ስላደረጉ አካባቢውን እንደገና reconstruct የማድረግ ዘንድ ገለልተኛ አሁንም እርዳታ የ foreign እነዚህ የዓለም አቀፍ ማህበረሰቡ አደረግ ይላል፣ ወደ ራያ አካባቢ መጥቶ አያውቅም እርዳታ። ስለዚህ ይህ አካባቢ ለደረሰበት እንትን reconstruct እንዲደረግ እንደገና የመልሶ ማቋቋም እንትን ትኩረት እንዲያደርግ ዘንድ አሁንም በገለልተኛ አካል ይሄ የፌዴራል መዋቅሩ ህዝባዊ ሪፈረንደም አድርጎ የራያ ህዝብ ድምፅ እንትን እንዲያደርግ ጥሪያችንን እናስተላልፋለን። በዚህ ውጭ በዲሞክራሲያዊና በፖለቲካ ውይይት ነፃ የሆነ ገለልተኛ አካል ገብቶ ጥያቄያችን ፈታን እንደገና የማህበረሰባችን ቀውስ የደረሰበት የስነ ልቦና እንትን እንደገና እንትን ይደረጋል፣ ይታከማል ብለን እናስባለን።
እሺ፣ አቶ መስፍን ወንዴ የራያ ራዩማ ዲሞክራሲያዊ ፓርቲ ስራ አስፈጻሚ አባልና ሚዲያና ኮሚኒኬሽን ዘርፍ ኃላፊ ለሰጡኝ ቃል በአባይ ቴሌቪዥን አድማጮች ፊት እጅግ አድርጌ አመሰግናለሁኝ።
እኔም ስለጋበዛችሁኝ አመሰግናለሁ። የህዝባችንን ሰው ቃለ ማሰማት እንትን ስላልከኝ በድጋሚ አመሰግናለሁ። በፓርቲ
መልካም ቆይታ ይሁንልዎት።
እሺ፣ እናንተ።